ወደ ውስጥ እንግባ።
መስቀልየ።
ጠጋ በሉ። ዛሬ መስቀሉ ለየካ አባዶ ሕዝብ ያበራል። የመድኃኔዓለም መስቀል ያበራል ነው የሚሉት ሊቃውንቱ። አዎ ያበራል፣ ለጤናችን ያበራል፣ ለከተማችን ያበራል። ወደ ውስጥ ጠጋ በሉ ክርስቲያኖች፣ እልል ብላችሁ አጅቧቸው። አዎ የእኛ መስቀል ክርስቶስ በደሙ ዓለምን ያዳነበት ብሔራዊ በዓል፣ ዓለም አቀፋዊ በዓል።
እልል እያላችሁ።
እልል እያላችሁ ክርስቲያኖች እልል በሉ። በድንኳን ውስጥ ያላችሁ ወደዚህ ጠጋ በሉ። መስቀሉን ይዛችሁ ወደዚህ።
በእጃችሁ አመስግኑ። እጃችሁ አይሰማ፣ አመስግኑ እግዚአብሔር።
በመስቀል አበር በመስቀል ወብሰ በእልያየ ወብሰ በእልያየ አበር በመስቀል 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 ወብሰ በእልያየ ይባል እኮ ወብሰ አበር በመስቀል አበር በመስቀል አበር በመስቀል አበር
ያላችሁ ወደ ውስጥ ግቡ። የእግዚአብሔር ልጆች በእውነት ማዕጠንቱን መስቀሉን መዳሰስ አለባችሁ። በዙሪያ ያላችሁ ወደ ውስጥ ጠጋ ጠጋ በሉ። ይህ ዓመታዊ ክብረ በዓላችን ነው። የኢትዮጵያ ብቻ አይደለም፣ የዓለም በዓል ነው። ዓለም አቀፋዊ ነው። ሰላም ነው፣ ፍቅር ነው፣ ድህነት ነው፣ መጽናናት ነው። ከላይም ዝናቡ እያቀዘቀዘው ነው። ረሃቡን፣ ጦርነቱን፣ ልዩነቱን በጸበሉ እያቀዘቀዘ ነው። የእግዚአብሔር ልጆች አመስግኑ። የእግዚአብሔር ልጆች እልል ብላችሁ አመስግኑ። ሁላችሁ ያለማቋረጥ እልል ብላችሁ አመስግኑ። በእውነት ጠላት ዲያብሎስን በጥፊ በሉት፣ አጨብጭቡ ሁላችሁ ያለማቋረጥ እልል በሉ። የካባዶ ሕዝብ ለምስጋና ለጸሎት የተጋ ነው። እልል በሉ፣ ደስ ይበላችሁ የእግዚአብሔር ልጆች በእውነት።
ኩሉ ፀሐየ አርአየ እግዚአብሔር።
ኩሉ ፀሐየ አርአየ እግዚአብሔር። መስቀል አብርሃ ከዋክብት
መስቀሉ እንደ ሰማይ ከዋክብት አበራ። የመድኃኔ ዓለም መስቀል በደሙ ዓለምን ያዳነው መድኃኔ ዓለም አበራ። ለየካ አባዶ ሕዝብ፣ ለእናቶች አበራ፣ ለአባቶች አበራ፣ ለመሪዎች አበራ፣ ለሰማዩ ለምድሩ። በእውነት እልል ብላችሁ አመስግኑ። የእግዚአብሔር ልጆች እንኳን ደስ ያላችሁ።
እግዚአብሔር። መስቀል
ላይ አበራ፣ መስቀሉ አበራ። የደህንነት ብርሃን፣ የፍቅር ብርሃን፣ የሰላም ብርሃን። መስቀሉ ከፍ ብሏል። ወደ ላይ ሊባርከን ከፍ ከፍ ሊያደርገን እልል ከፍ አድርጉት ዲያቆናት ወደ ላይ።
እየባረከን ነው መስቀሉ። ከፍ አድርጉት።
አሰርገ ሰማይ እምኩሉ ፀሐይ
መስቀሉ ሰላምን የሚያመጣ፣ ፍቅር የሚያመጣ፣ ሰላም የሚያመጣ፣ ልጅ የሚያመጣ፣ ትዳር የሚያመጣ፣ በመስቀሉ በደሙ ዓለምን አዳነ የእኛ ጌታ የእኛ መድኃኔዓለም የድንግል ማርያም ልጅ የካባ በሕዝብ አበራ።
ፀሐይ አርአየ እግዚአብሔር። መስቀሉ አብርሃ ከዋክብት አሰርገ ሰማይ
እልል በሉላቸው እግዚአብሔር ልጆች፣ ከፍ አድርገው እባካችሁ። እልል በሉ የእግዚአብሔር ልጆች። የካባ ነው መስቀላችን እያበራ ነው የመድኃኔዓለም መስቀል። እልል በሉ፣ እልል በሉ የእግዚአብሔር ልጆች።
አሰርገ
እልል በሉ ክርስቲያኖች፣ እልል በሉ ያለማቋረጥ።
እልል ብላችሁ እግዚአብሔርን አመስግኑ። ምስጋና ለእግዚአብሔር ይሁን፣ እልልታ ለእግዚአብሔር ይሁን፣ ክብር ለመስቀሉ። እጃችሁን ከፍ አድርጋችሁ እልል ብላችሁ እግዚአብሔርን አመስግኑ። እንኳን ለ2017 ለዘመነ ማቴዎስ የመስቀል በዓል በሰላም በጤና ደረሳችሁ ምዕመናን።
ከአዋቂ እስከ ሕፃናት ድረስ ክብር ለመስቀሉ በዚያው ከፍ አድርጋችሁ እልል ብላችሁ እግዚአብሔርን አመስግኑ።
ይቤሎሙ ኢየሱስ ይቤሎሙ ኢየሱስ ለአይሁድ ይቤሎሙ ኢየሱስ ይቤሎሙ ኢየሱስ እመኑ ብየ ወእመኑ በአቡየ እመኑ ብየ ሎሙ ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ አበርህ አበርህ በመስቀልየ እመኑ በአቡየ አበርህ አበርህ በመስቀልየ ይቤሎሙ ኢየሱስ ለአይሁድ እመኑ ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ አበርህ አበርህ በመስቀልየ ወእመኑ በአቡየ አበርህ አበርህ በመስቀልየ ይቤሎሙ ኢየሱስ ለአይሁድ እመኑ ብየ ይቤሎሙ ኢየሱስ ለአይሁድ እመኑ ብየ ወእመኑ በአቡየ አበርህ አበርህ በመስቀልየ ወእመኑ በአቡየ አበርህ በመስቀልየ ኀበ ቀራንዮ ደብረ መድኃኒት ኀበ ቀራንዮ ደብረ መድኃኒት ኀበ ቀራንዮ።
ለልጆቻችን እልል በሉላቸው የእግዚአብሔር ልጆች። አዎ፣ በቀራንዮ አደባባይ ላይ የዋለው መድኃኔዓለም ዓለምን በመስቀሉ አዳነ ነው የሚሉት። ኢትዮጵያን አዳነ፣ አፍሪካን አዳነ፣ ዓለምን አዳነ መስቀላችን።
ኀበ ቀራንዮ።
ከፈት አድርጉት። ልጆቻችን ትርኢቱን እንዲያዩት ከፈት አድርጉት ማለት።
ቀራንዮ ኀበ ቀራንዮ የመስቀሉ ቃል ለእኛ የእግዚአብሔር ኃይል ነው። የመስቀሉ ቃል ለእኛ የእግዚአብሔር ኃይል ነው። የመስቀሉ ቃል ለእኛ የእግዚአብሔር ኃይል ነው። የመስቀሉ
መሀሉን ከፈት አድርጉላቸው ልጆቻችን እንዲያዩት በዚያ እንዲታይ።
ለማያምኑ ሞኝነት ነው፣ ለእኛ ግን ሕይወት ነው።
እንዲያዩት።
ሞኝነት ለእኛ ግን ሕይወት ነው። እንመሰክራለን ፈጣሪያችን አለ። እንመሰክራለን አማኑኤል አለ።
አማኑኤል አለ፣ ፈጣሪያችን አለ፣ ለዓለም አለ፣ ለኢትዮጵያ አለ፣ ለሁላችን አለ። አመስግኑ ሁላችሁ።
አማኑኤል አለ። እንመን።
አዎ፣ እንመነው፣ እንመነው።
አንካደው።
ፈጣሪያችን ቸር ነው። አቤት አቤት፣ እሰይ እሰይ እሰይ።
እንመን አንካደው ፈጣሪያችን ቸር ነው። እንመሰክራለን ድንግል
አዎ፣ የኢትዮጵያ ልጆቿ ተነሳ እንጸልይ።
ማርያም አማላጅ
አማላጅ ናት፣ አስታራቂ ናት።
አንካዳት የአምላክ እናት ናት።
አዎ፣
ከክርስቶስ ፍቅር
የሚለየን ማን ነው? ያው ክርስቶስ ፍቅር የሚለየን ማን ነው? ብርድ ነው፣ ፀሐይ ነው፣ ረሃብ ነው፣ ስደት ነው።
መከራ ችግር ስቃይ ወይስ መራቆት ነው? መከራ ችግር ስቃይ ወይስ መራቆት ችግር ስቃይ ወይስ መራቆት ነው? ችግር ስቃይ ወይስ መራቆት ነው?
ዝቅ ብላችሁ አሸብሽቡ። ዝቅ ብላችሁ እሰይ። አንጠራጠርም፣ አንፈራም፣
አንሰጋ፣ አንጠራጠርም።
እግዚአብሔር ከእኛ ጋር
ከእኛ ጋራ ይኖራል
ለዘላለም ለዘላለም ነው።
እግዚአብሔር ከእኛ ጋራ
ይኖራል ለዘላለም።
እግዚአብሔር ከእኛ ጋራ ይኖራል ለዘለዓለም። እግዚአብሔር ከእኛ ጋራ ይኖራል ለዘለዓለም። ተራምደን እንግባ በጧት።
ለሶስቱም አድባራት ሰንበት ትምህርት ቤት ምስጋና ከፍ አድርጋችሁ እልል ብላችሁ እግዚአብሔርን አመስግኑ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የተባረከ እግዚአብሔር አምላከ ቅዱሳን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አሜን በሉ። እልል ብላችሁ እግዚአብሔርን አመስግኑ። ክቡር አቶ ብርሃኑ ትርፌ የወረዳ 14 ዋና ስራ አስፈጻሚ፣ ትሁቱ ደጉ ወንድማችን ህዝቡን ቀና ብሎ ዝቅ ብሎ የሚያገለግል አቶ ጌጤ ቢሰጥ የወረዳ 14 ብልጽግና ጽሕፈት ቤት ኃላፊ፣ ክቡር አባታችን መላከ ምሕረት ጸጋዬ ወርቁ የየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ቤተክርስቲያን ዋና አስተዳዳሪ፣ ክቡር መላከ ሰላም ክብረ ሞገስ አባተ የጂ7 መብረቁ ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ ተወዳጁ መምህራችን መጋቢ አእላፍ መምህር አበበ ያረጋል የዕለቱ መምህር፣ ሊቀ ስዩማን መምህር የማነ የጂ7 ቅዱስ ሚካኤል ቤተክርስቲያን ዋና ጸሐፊ፣ ክቡር በኩረ ምዕመናን ካሳሁን አበራ የደብራችን ምክትል ሊቀመንበር፣ እንዲሁም ክቡር በኩረ ምዕመናን በጋሻው የቅዱስ ገብርኤል ቤተ ክርስቲያን ምክትል ሊቀመንበር፣ ክቡራን የሦስቱም አድባራት አብያተ ክርስቲያናት ቤተ ክርስቲያን ዋና ካህናት፣ አስተዳዳሪዎች፣ ጸሐፊዎች፣ ልዩ ልዩ አገልጋዮች በዚህ ሰዓት በዚህ ዕለት በዚህ አንድነታችን በሚሰበክበት ጠላት በተገደለበት ደግሞ ብርሃኑን ባየንበት በመስቀሉ ክብር የተሰበሰብን ከልዩ ልዩ ቦታ የመጣን ምዕመናትና ምዕመናን በእግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። አምላካችን እግዚአብሔር ስለማይነገር ስጦታው ክብርና ምስጋና አምልኮትና ውዳሴ ለስሙ እልል ብላችሁ እግዚአብሔርን አመስግኑ። የተወደዳችሁ ምዕመናን ይህ በዓል በዘንድሮ የሚያከብረው የየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ቤተ ክርስቲያን ተረኛ በመሆኑ በእውነት በታላቅ ድምቀት ደስ እያለን በዓሉን እያከበርን እንገኛለን። ከኋላ የምታያቸው ትልልቅ እንግዳዎች የክፍለ ከተማችን ወረዳ ዋና ስራ አስፈጻሚ አቶ ብርሃኑ ትርፌ ከኃላፊዎቻቸው ጋር ከስራ ባልደረቦቻቸው ጋር አንድ ላይ በመሆን ይህ የምታዩትን ድንኳን በእውነት ስፖንሰር
ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ የፍቅር ባለቤት የዘላለም አምባ መጠጊያችን ቅዱስ እግዚአብሔር ሆይ በቸርነት ብዛት በተቀደሰው በዚህ ዓላማ ስር ስለሰበሰብከን፣ ስለጠራህ፣ ልጆች ስላልከን፣ ስለ መጋቢነት ክብር ምስጋና አምልኮ ለአንተ ይሁንልን። የማይነገር ስጦታው የተመሰገነ ይሁን። በዚህ በተቀደሰው ስፍራ የተሰበሰባችሁ እጅግ የተከበሩ አባታችን ከምሕረት ቀሲስ ጸጋዬ ወርቁ የየካ አባዶ ቅዱስ ሩፋኤል ቤተክርስቲያን ዋና አስተዳዳሪ፣ ክቡር መምህራችን ክብረ ሞገስ የየካ ቅዱስ ሚካኤል ቤተክርስቲያን ዋና አስተዳዳሪ፣ በዚህ ቦታ በዓሉን ለማክበር የመጣችሁ የመንግስትንና የሕዝብን ኃላፊነት የተረከባችሁ የክፍለ ከተማና የወረዳ ኃላፊዎች፣ በዚህ ቦታ እግዚአብሔር የጠራችሁ አበው ካህናት፣ ወንድሞች ዲያቆናት፣ ሊቃውንተ ቤተ ክርስቲያን አባቶች፣ እናቶች፣ እህቶች፣ ወንድሞች እንዲሁም ሕፃናት በልዑል እግዚአብሔር ሰላምታ እንደምን ሰነበታችሁ?
እንደምን ዋላችሁ? እንደምን አመሻችሁ? አንድ ነገር ሳናደርግለት ሁሉን ከእርሱ አድርጎ ምድርን አደላድሎ ሰማዩን ዘርግቶ ጤናና ዕድሜ ጊዜና ዘመን እስትንፋስና ሕይወት ሰጥቶ ለዚህ ያበቃን እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑ ወገኖቼ። ኧረ ተው ግድ የላችሁም፣ አመስግኑት እግዚአብሔር። እንኳን አደረሳችሁ። ይህንን ቃል ከኔ ጋር አብራችሁ ትላላችሁ። መስቀሉን ተሸክመ ተከተለኝ በሉ እስኪ። ስለ ቃሉ እግዚአብሔር የተመሰገነ ይሁን። ይህንን ቃል የምናገኘው በማርቆስ ወንጌል በምዕራፍ 10 ቁጥር 21 ላይ ነው። ቃሉን የተናገረው የክርስትና መስራች የሰው ልጆች ሁሉ ቤዛ በእግዚአብሔር አብ ፊት ታላቁን ቁጣ ያበረደልን የኛ የሥጋ ዘመዳችን የነፍስ ጌታችን ቤዛችን መድኃኒታችን ክብር ይግባው ኢየሱስ ክርስቶስ ነው። እልል ብላችሁ አመስግኑት። አንድ ሰው ወደ እርሱ ወደ ጌታ ወደ ክርስቶስ መጥቶ ጌታ ሆይ የዘላለምን ሕይወት አገኝ ዘንድ ምን ላድርግ አለው። እየሰማችሁ ነው? አንድ በጥሞና አዳምጡ፣ ግድ የላችሁ። የዘላለም ሕይወትን አገኝ ዘንድ ምን ላድርግ ብሎ ክርስቶስን ጠየቀው። ክርስቶስም ለዚህ ሰው በሙሴ የተሰጡትን ሕግጋት እንዲያከናውን በነገረው ሰዓት እነዚህን ሁሉ አከናውኛለሁ አለው። እንግዲያውስ የዘላለም ሕይወት ልታገኝ ከፈለክ ያለህን ሁሉ፣ የሰበሰብከውን ሁሉ፣ ሀብትህን ሁሉ ለምስኪኖች ለድሃዎች ስጥና መስቀሉን ተሸክመህ ና ተከተለኝ አለው። ክብር ለእግዚአብሔር ይሁንለት። ያልሆነ የዘላለም ሕይወትን ማግኛ ቁልፉ መስቀሉን ተሸክሞ ክርስቶስን መከተል ነው። ዛሬ እያከበርን ያለነው የልማድ ባህል አይደለም፣ የባህል በዓል አይደለም። በቀጥታ ከመጽሐፍ ቅዱስ የተወሰደ ነው ወገኖቼ። እግዚአብሔር የተመሰገነውን እግዚአብሔርን አመስግኑ። እምዬ ተዋሕዶ ቤተ ክርስቲያን ዝም ብላ ከራሷ አንቅታ አመንጭታ የደነገገችው የምታከብረው ሳይሆን ከራሱ ከእግዚአብሔር፣ ከራሱ ከአምላካችን፣ ከራሱ ከፈጣሪያችን እሱን እንከተለው የሚገባ ከሆነ፣ ወደ እሱ መንገዳችንን አቅንተን የዘላለም ሕይወት መውረስ የምንፈልግ ከሆነ መስቀሉን ተሸክመን እንድንከተለው የፍቅር ጥሪ ቀርቦልናል። እልል በሉ ለእግዚአብሔር፣ የፍቅር ጥሪ ነው። ለአንዳንዶች መጽሐፍ ቅዱሳዊ አይመስላቸውም። ይሄን ደመራ ለኩሰን ችቦ አንድደን ደመራውን አቃጥለን ስንሄድ የሆነ የአደባባይ ባዕድ አምልኮ የሚመስላቸው ከዓለም የተሰወሩ፣ ከዓለም የራቁ፣ ዓለም እንኳን የተቀበለውን አልቀበልም እያሉ ያስቸገሩ ናቸው። ልቦና ይስጣቸው። በዓለ መስቀሉ ግን እነሆ ዓለም የኛ ሁሉ በዓል ነው ብሎ በዩኔስኮ የመዘገበውን ዓለም አቀፍ በዓል እያከበርን ነው። ክብር ለእግዚአብሔር ይሁንለት። እንደምን ሰነበታችሁ? ይኸውላችሁ የክርስትና ሕይወት ሁሉ የሚጠቃለለው በነገረ መስቀል ነው። ነገረ መስቀሉን ሳያምኑ፣ ሳይቀበሉ፣ ሳይከተሉ የክርስቶስ ነኝ ማለት አይቻልም ወገኖች። እስቲ ሁላችሁ እጃችሁ ወደ ጎን ዘርጉ፣ ዘርጉ ወደ ጎን። የምን ምልክት ነው? የምን ምልክት ነው?
መስቀል እኛንን ደስ ይበላችሁ። መስቀሉን ከተቃወምክ ራስህን ተቃወምከሃል ማለት ነው። እነሆ በዓለም ላይ ያሉ ፕሮፌሰሮች፣ ዶክተሮች በላብራቶሪ የሰው ልጅ ማንነት የሚለካውን ዲኤንኤ የተባለውን በ electro microscope ሲመለከቱት የዲኤንኤ ምልክት መስቀል ነው። እግዚአብሔር የተመሰገነ ይሁን። አዎ፣ እኛ መስቀሉን የምናከብረው በራሱ በክርስቶስ የሚከተለኝ ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉን ተሸክሞ ይከተለኝ። ምኑን ተሸክሞ? ምኑን ተሸክሞ? ይሄ በማቴዎስ ወንጌል በምዕራፍ 10 ቁጥር 26 ላይ አለ። እንቅደደው ወይስ እንቀበለው? መጽሐፍ ቅዱሳዊ ከሆንክ ነገረ መስቀሉ ይገባሃል። ዛሬ ይሄን የምናከብረው የመስቀሉ ነገር እንደዚህ የከባት፣ የመስቀሉ ነገር እንደዚህ ያንገበገባት ንግሥት እሌኒ የታላቁ ቆስጠንጢኖስ የንጉሡ እናት ወደ ኢየሩሳሌም ሄዳ የክርስቶስን መስቀል ትፈልገው፣ ትመኘው፣ ልትሳለመው፣ ልትዳሰስበት ትፈልግ፣ ክብር ሁሉ ከሱ እንደሚመነጭ አውቃ ያኔ ወደ ኢየሩሳሌም ሄዳ ኪሪያኮስ ከተባለ አንድ የሃይማኖት መሪ ጋር ተማክራ መስቀሉ የት ነው ያለው ብላ መስቀሉን ለማውጣት ብዙ የደከመች፣ የቃተተች፣ የማሰነች አንዲት ሴት፣ አንዲት የምናከብራት ንግሥት ነበረች። እልል በሉላት ለሷ። የእሷ የግልን ሕይወት ገብታችሁ በታሪኳ ውስጥ መመልከት ትችላላችሁ። ነገር ግን አይሁድ አስቀድሞ የክርስቶስን ማዳን ስለማይቀበሉ እግዚአብሔር አንድያ ልጁን በመስቀል ላይ ዘልዝሎ ቆርሶ እንበላው እንጠጣው ዘንድ እኛ ጠላቶቹ ሳለን በልጁ መስቀል ወዶን ያዳነን ጌታ በደሙ ነጠብጣብ ያረሰረሰው የፍቅሩ ዙፋን የሆነው መስቀል ተአምር እያደረገ፣ ዓይነ ስውር እያበራ፣ የማይሰሙት እንዲሰሙ እያደረገ፣ ድውያን እየፈወሰ ታላላቅ ተአምራትን ሲያደርግ በሶስት ተራራ መሃል ደብቀው ሸሽገው ቆሻሻ እያኖሩበት ከዘመናት በኋላ በቆሻሻ ተራራ ተሸፍኖ ትውልድ እንዳያስታውሰው ለ300 እና ከዚያ በላይ ዓመታት ተቀብሮ የነበረውን ደመራ ማነው መስቀል ወዴት ነው ያለው ብላ ስትጠይቀው ኪሪያኮስ በሉ እስኪ፣ ኪሪያኮስ በሉ። ይሄ ታላቅ የሃይማኖት ሰው ግድ የለሽም ደመራ ደምሪ፣ ዕጣን አርጊበት፣ ከዛ በኋላ እሳት ለኩሹ፣ ያኔ የደመራው ጢስ የት እንዳለ ያመለክትሻል አላት። ደመራውን ለኮሰች። እነሆ ጢሱ ወደ ሰማይ ወጥቶ በትክክል የክርስቶስ መስቀል ያለበት ቦታ ላይ የሰገደበትን ምልክት አሳየ። ክብር ለእግዚአብሔር ይሆነለት። ይሄ ቁፋሮ መስከረም 17 ተጀምሮ ግን ማን ነው መጋቢት 10 ቀን መስቀሉ የዓለም ብርሃን፣ የዓለም ተስፋ፣ የዓለም የኪዳን ሰሌዳ ሆኖ ወጣ። ክብር ለእግዚአብሔር ይሆነለት። ወዳጄ እያከበርን ያለነው ይሄንን ነው። ራሱ እግዚአብሔር በነገር ሁሉ ፍጹም የሆነ አምላክ ልጁን ይሰዋበት ዘንድ የመረጠው አስቀድሞ በአይሁድ ዘመን የእርግማን ምልክት በሆነው በተመሳቀለው እንጨት ላይ በመስቀሉ ላይ ነው ልጁን የሰዋው። ስለዚህ እኛ መስቀል ስንል በእንግሊዘኛው contextual meaning የምትሉት በቤተ ክርስቲያን ቋንቋ የፍካሬ ፍቺ እንደሚባለው የተመሳቀለው እንጨት አይደለም ዋነኛ ጉዳያችን። በተመሳቀለው እንጨት ላይ የተሰዋው በግ ነው የኛ ሕይወት። ክብር ለስሙ ይሁንለት። ነገር ግን መስቀል ማለት ለዘላለም ፍቅር የምንማርበት ዩኒቨርሲቲ ነው። ለዘላለም ሰላም የምናውጅበት ምልክት ነው። ወዳጄ ዛሬ ዓለም እንደምታጎሳቁለው አይደለም። ያማል፣ ያስደነግጣል። ሰዎች በአንገታቸው ላይ መስቀል አስረው ጓደኛቸው አስከሬን ላይ እነሆ ስናይፐር ይዘው ከቆሙ ታመናል ወገኖች። በመስቀል መስቀሉን ከያዝክ እየተወጋ ጠላትህን ትፈውሳለህ። እየታመምክ ጠላትህን ታድናለህ። እየገደለ ለጠላት ቤዛ ትሆናለህ። የዓለም ትርጉም እንደ መስቀል ትርጉም አይደለም። የመስቀል ትርጉሙ ሰላም ነው። የመስቀል ትርጉሙ ፍቅር ነው። የመስቀል ትርጉሙ ሕይወት ነው። የመስቀል ትርጉሙ እኛ ነን። የመስቀል ትርጉሙ ለእኛ የተሰወረው፣ ለእኛ የተገለጠው፣ የዓለምን ምስጢር የሰወረው የመስቀሉ ቃል በሉ እስኪ። ለምናምነው ለእኛ ቤዛችን ነው፣ መድኃኒታችን ነው፣ ሕይወታችን ነው። ለማያምኑት ግን መሰናከያቸው ነው። ያ የመሰናከያው አለት የመስቀሉ ቃል ክርስቶስ ነው። ክብር ለስሙ ይሆንለት። እንኳን አደረሳችሁ። የካ አባዶ ቅዱስ ሩፋኤል ቤተ ክርስቲያን ከወረዳው አስተዳደር ጋር በእውነት ቅድም ምስጋና ሲቀርብ ደስ ብሎኛል። በጣም ነው የምናመሰግናቸው፣ በጣም እናከብራለን። እንዲህ ሕዝብን የሚያገለግሉ መሪዎች እግዚአብሔር ይስጠን። አሜን አትሉም እንዴ? ከጀርባ ከምናማ የሚያገለግሉንም ይስጠን እንበል አይደል? ማን ይስጠን? መሪ ከማን ነው? አዎ፣ መንፈሳዊ መሪዎችም የስጋ መሪዎችም ተባርከው ከእግዚአብሔር ሲሰጡ ምድር ትፈወሳለች። ስለዚህ ለእነሱም የምንነግራቸው መስቀሉን ያዙ። ለሕዝቡም የምንናገረው ሰላም የሆነውን፣ ሕይወት የሆነውን፣ ፍቅር የሆነውን መስቀሉን እንድትይዙ ነው። እንዲህ በአማረ ሁኔታ፣ እንዲህ በከበረ ሁኔታ፣ እንዲህ በደመቀ ሁኔታ ያሰባሰበን የመስቀሉ ጌታ ክርስቶስ የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ያንሳል፣ ያንሳል፣ ያንሳል እልልታው። ምስጋና ለእግዚአብሔር፣ እልልታ ለእግዚአብሔር፣ ክብር ለመስቀሉ። ከፍ አድርጋችሁ እልል ብላችሁ እግዚአብሔርን አመስግኑ። ለመምህራችን ለመጋቢ አእላፍ መምህር አበበ አረጋል ቃለ ሕይወት ያሰማልን። ዘመናቸውን እግዚአብሔር የተባረከ ያድርግልን። በደንብ እልል ብላችሁ እግዚአብሔርን አመስግኑ። ምዕመናን በእውነት በሚገባን ቋንቋ አስተምረውናል። መስቀል በእውነት የፍቅር ምልክት፣ የሰላም ምልክት ነው። አይደለም ምዕመናን? እግዚአብሔርን አመስግኑ። መስቀል በሉ ሁላችሁ አይሰማም። መስቀል ኃይላችን ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምናለን። ያመን ካለ እልል ብላችሁ እግዚአብሔርን አመስግኑ።
ልማቱ ተደራሽ ይደርሳል። በወረቀት ላይ ወደ መሬት ስራ ላይ ለመውረድ በዝግጅት ላይ ነው ያለው አስተዳደሩ፣ ሰበካ ጉባኤ፣ ልማት ኮሚቴው፣ የህዝብ በጋራ ሆነን የተቀረጹ ስምንት ፕሮጀክቶች አሉ። ከስምንት ፕሮጀክቶች ውስጥ ሶስቱ በጅምር ላይ 5% የቀራቸው ናቸውና ሌሎቹ 5% አምስቱ ፕሮጀክቶች ደግሞ እንደዚህ ወደ ስራ የምንገባበት ነውና ይህንን በኢትዮጵያ ንግድ ባንክ 1018 10 42 44 7 በዚህ ገቢ ብታደርጉ ወደ ስራው በቀጥታ መግባት እንችላለን። የልማቱ ደግሞ አቢሲኒያ ባንክ 13 21 ነው። 13 ቅዱስ እግዚአብሔር አብ ነው፣ ቅዱስ ሩፋኤል ነው። 21 ደግሞ እመቤታችን ናት። በዚህ ኮድ ስትገቡ ሙሉ ቁጥሩን ታገኛላችሁና ሁላችሁንም በእውነት እንኳን አደረሳችሁ እንኳን አደረሰን እንላለን። በቀጥታ የወረዳችን ስራ አስፈጻሚ አቶ ብርሃኑ ለ2 ደቂቃ ያህል የእንኳን አደረሳችሁ መልእክት የወረዳውን ሕዝብ፣ የወረዳውን አመራር ይህን በዓል በመወከል ዓለም አቀፍ አገር አቀፍ የድህነት በዓላችን ነውና በመካከላችን ስለተገኙም ደስ እያለን አጭር መልእክት እንዲያስተላልፉና ከዚያም በመስቀሉ ደመራው ተባርኮ ከአባቶች ጋር በመሆን ቡራኬ ይሰጣሉ። አቶ ብርሃኑ ሞራል በመስጠት እንድትቀበሉልን እንጋብዛለን። እግዚአብሔር ከሁላችን ጋር ይሁን።
እንኳን አደረሳችሁ። የተከበራችሁ የአድባራት አስተዳዳሪዎች፣ ካህናት፣ የሰንበት ትምህርት ተማሪዎች፣ የሰበካ ጉባኤ አባላት እንዲሁም በየደረጃው ጥሪ የተደረገላችሁ እንግዶች እንኳን ለ2010 የመስቀል ደመራ በዓል በሰላም አደረሳችሁ አደረሰን ማለት ፈልጋለሁ። አባቶች ብዙ አስተምሮናል፣ ብዙ መክሮናል።
ከነሱ በኋላ ብዙ መናገርም አይፈቀድም። የደስታው ተካፋይ መሆናችን ለመግለጽ ነው። በወረዳ 14 በለሚ ኩራ ወረዳ 14 አስተዳደር ስም እንኳን አደረሳችሁ ለማለት ነው። ይህ ደስታችን እንዲቀጥል ሁላችንም በአዲሱ ዓመት በአዲስ መንፈስ ደስታችን እንዲቀጥል፣ አንድነታችን እንዲቀጥል ሁላችንም ተባብረን እንስራ። ለልማታችንም፣ ለሰላማችንም፣ ለሀገራችንም እድገት ሳንከፋፈል አንድነታችን ጠብቀን ተቻችለን ሁላችንም ወደፊት እንጓዝ ለማለት ነው። እንደ ሀገር አንዳንድ የገጠሙ ነገሮች ያው ሁላችን እናውቃለን። ከስሜት ነፃ ሆነን እያንዳንዳችን እንደ አንድ ኢትዮጵያዊ፣ እንደ አንድ ሰው የመፍትሄ አካል እንድንሆን ነገሮች በጠረጴዛ ዙሪያ አልቆ ሁላችንም ሰላማችን የሀገራችን ሰላም ተረጋግጦ ልማቷ እንዲቀጥል፣ አንድነቷ እንዲቀጥል ሁላችንም የድርሻችን እንድንወጣ አደራ ለማለት እፈልጋለሁ። እጅግ በጣም አመሰግናለሁ። ስናገለግላችሁ በጣም ደስተኛ ሆነን ነው ኮንትራታችን እስከሚያልቅ ድረስ። እንኳን አደረሳችሁ፣ እንኳን አደረሰን።
እልል ብላችሁ እግዚአብሔርን አመስግኑ። ከፍ አድርጋችሁ መስቀሉ አሁን ወደፊት ይሄዳል። ማህበረ ካህናቱ አጠቃላይ አሁን የችቦው ልኮሳ ይጀምራል። ከመስቀሉ ጋር ማህበረ ካህናት አባቶች አብራችሁ ሂዱ። መስቀሉ እየቀደማችሁ ስለሆነ ወደፊት ሂዱ። ለወረዳችን ዋና ስራ አስፈጻሚ እልል ብላችሁ እግዚአብሔርን አመስግኑ። ይህ ዓመት የሰላም የፍቅር ዓመት ይሁንልን። የአንድነት ዓመት ይሁንልን። ማህበረ ምዕመናን በእውነት መስቀል ወደ እናንተ እየመጣ ገብርኤል ቤተክርስቲያን ታላቅ መንፈሳዊ ጉባኤ ስላለ እግዚአብሔር ስም እናሳስባለን። አሁን ወደ ወንድማችን ዝማሬ እንሄዳለን። እግዚአብሔር ከሁላችን ጋር ይሁን።
ደስ ይበለን፣ ደስ ይበለን፣
አሳልፉን።
አልቀረም ተገኘ መስቀሉ በብርሃን ሞላት ዓለምን በሙሉ። ሁላችሁ እንዳመስግኑ። ደስ ይበለን፣ ደስ ይበለን፣ አልቀረም ተገኘ ዓለምን በሙሉ በብርሃን ሞላት ዓለምን። ብንተባበርን ቀኞች ቢጥሩ ቅዱስ መስቀሉንም ሸሽገው ቢሰውሩ አልቻሉም ሊያስቀሩት ቢተባበሩ። ደስ ይበለን፣ ደስ ይበለን፣ አልቀረም ተገኘ በብርሃን ሞላት ዓለምን በሙሉ።
ጎደለ።